አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ጤና ይስጥልን። የአዋጭ ገንዘብ ቁጠባና ብድር ህብረት ስራ ማህበራት አባላቶቻችን፣ ዳባ ጋዲሳ እባላለሁ። የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚና ኦፕሬሽን ዘርፍ ኃላፊ ነኝ። እንደሚታወቀው በተለያዩ ጊዜያቶች በተለያዩ ርዕሶች ዙሪያ ለአባላቶቻችን የተለያዩ መረጃዎችን ስናደርስ እንደነበረው ሁሉ በዛሬው ዕለትም በተለየ ሁኔታ በብድር ምዝገባ ዙሪያ እና ምናልባት የህብረት ስራ ማህበራችን ባለፉት 4 ወራቶች ያከናወናቸው ተግባራቶች ዙሪያ አጠር ያለች መግለጫ ለአባላቶቻችን ለመስጠት በማሰብ ይህንን ማብራሪያ አዘጋጅተናል። በዚህ መሰረት የህብረት ስራ ማህበራችን እንግዲህ እንደሚታወቀው በተለያዩ ጊዜያቶች ከፍተኛ ሁኔታ እድገቶችን እያስመዘገበ መጥተዋል። በአሁኑ ሰዓትም በዛው ቀጥሏል። በዚህ መሰረት ምናልባት በ2017 በጀት ዓመት የነበረው አጠቃላይ እንቅስቃሴያችን ምን ይመስላል የሚለውን አባላቶቻችን በተወሰነ መልኩም ቢሆን መረጃ እንዲኖራቸው በማሰብ ከሐምሌ 1 ቀን 2016 ጀምሮ እስከ ጥቅምት 30 2017 በነበረው ጊዜ ውስጥ የብድር ስርጭትን ብቻ ብንመለከት ለ2930 አባላቶቻችን 2.5 ቢሊዮን ብር ብድር ማሰራጨት ተችሏል። ከዚህ ውስጥ ትልቁን ድርሻ የሚይዘው የመደበኛ ብድር የምንለው ነው። በአጠቃላይ መቶኛ ወደ 63% አካባቢ የሚሆነውን ብድር የወሰዱት የመደበኛ ብድር ተጠቃሚዎች ናቸው። በሁለተኛ ደረጃ ላይ የሚገኘው የንግድ መኪና ብድር ነው። በመቶኛ ሲሰላ ወደ 22.1% አካባቢ ነው። ስለዚህ ይህንኑ አገልግሎት በሰፊው የምናስቀጥል ይሆናል። ሌላኛው አባላቶቻችን ለማወቅ በተለያዩ ጊዜያቶች የሚጠይቋቸው የብድር ምዝገባ ወቅቶችን ነው። እንደሚታወቀው የህዳር ወር የብድር ምዝገባ ወቅት ከዚህ በፊት ሲደረግ ከነበረው ትንሽ ዘግየት ብሏል። ይሄ የሚሆንበት ዋናው ምክንያት በጥቅምት ወር ላይ ለብድር ተመዝግበው የነበሩ አባላቶቻችን የተጠየቀው የብድር መጠንና ብድሩን የጠየቁ አባላቶች ቁጥር እጅግ በጣም ከፍተኛ ስለነበር ይህንን የግድ ማስተናገድ ነበረብንና ተስተናግዶ እንኳን ባይጠናቀቅም ቢያንስ አሁን ወደ መገባደጃው ላይ ነው የምንገኘውና ዞሮ ዞሮ ግን ብድሩን የሚጠብቁ አባላቶችም ስላሉ የግድ እነዚህንም ማስተናገድ አለብን። በዚህ መሰረት የብድር ምዝገባ ሁኔታውን አንደኛ ለአባላት እንዲመች በማሰብ የብድር ምዝገባውና ትንተና ወቅቱ ሰፋ ያለ ጊዜ እንዲሆን ተደርጓል። ይሄ ታሳቢ ሲደረግ ግን የብድር ምዝገባ ሂደቱ በሁለት መልኩ እንዲሆን ነው የተፈለገው። አንደኛ አስቀድሞ ቁጠባቸውን ያጠናቀቁ አባላቶች ቀድሞ መስተናገድ ስለሚገባቸው እና መብታቸውም ስለሆነ አሁን በሚኖረን የብድር ምዝገባ ሂደት እስከ ጥቅምት 30 ድረስ ለብድር የሚያስፈልጋቸውን 25% ቁጠባቸውን ያጠናቀቁ አባላቶቻችን ከህዳር 25 እስከ 30 ድረስ ብድር ምዝገባውን ማካሄድ ይችላሉ። እስከ ጥቅምት 30 ባለው ጊዜ ውስጥ ለብድሩ የሚያስፈልጋቸውን 25% ቁጠባ ያላጠናቀቁ አባላቶቻችን ደግሞ አሁን ባለንበት የህዳር ወር እስከ ህዳር 30 ድረስ ቁጠባቸውን አጠናቆ ከታህሳስ 1 ጀምሮ ባለው ጊዜ ውስጥ የብድር ምዝገባውን ማካሄድ ይችላሉ ማለት ነው። ሌላኛው አባላቶች እንዲያውቁ የምንፈልገው በተሻሻለው የቁጠባ መመሪያችን መሰረት አንድ የህብረት ስራ ማህበር አባል ዝቅተኛ የዕጣ መጠኑ 10 ወይም 10 ሺህ ብር መሆን መቻል አለበት ተብሎ ነው የተቀመጠው። በዚህ መሰረት እንግዲህ አባላቶቻችን ወደ ብድር ምዝገባ ከመምጣታችሁ በፊት ይህንን ዝቅተኛ የዕጣ መጠን ሊኖራችሁ ይገባል። ይህም ማለት አንድ አባል የግድ 10 ዕጣዎችን ገዝቶ በብር 10 ሺህ ብር በዕጣ ደብተሩ ላይ መኖር መቻል አለበት ማለት ነው። ይህንን ለማድረግ ሁለት አማራጮች አሉ። አንደኛ ገንዘብ ከፍሎ የዕጣ መጠኑን 10 ሺህ ብር ማድረግ ይቻላል። ሌላኛው ግን በቁጠባቸው ላይ ገንዘብ ያላቸው አባላቶች ከቁጠባቸው ላይ ወደ ዕጣቸው እንዲዞርላቸው ማድረግ ይችላሉ። በዚህ መሰረት ወደ ብድር ምዝገባ ከመምጣታቸው በፊት በሚቀርባቸው ቅርንጫፍ ጽሕፈት ቤቶች በአካል በመቅረብ ይሄንን ማረጋገጥ መቻል አለባችሁ ማለት ነው እና በድጋሚ ለማስታወስ የብድር ምዝገባ ወቅቱ ከህዳር 25 ጀምሮ ነው የሚካሄደው። ነገር ግን ከህዳር 5 እስከ 30 ባለው ጊዜ ውስጥ መመዝገብ የሚችሉ አባላቶቻችን የ25% ቁጠባቸውን እስከ ጥቅምት 30 ድረስ ያጠናቀቁ ብቻ ናቸው። ያላጠናቀቁ አባላቶች ደግሞ እስከ ህዳር 30 ባለው ጊዜ ውስጥ 25% ቁጠባውን በማጠናቀቅ ከታህሳስ 1 ጀምሮ ባለው ጊዜ ውስጥ መስተናገድ የሚችሉ መሆኑን በዚህ አጋጣሚ መልሰን መግለጽ እንፈልጋለን። ስለዚህ አባላቶቻችን ተጨማሪ መረጃዎችን የምትፈልጉ ካላችሁ በ6326 ወይም በሚቀርባቸው ቅርንጫፍ ጽሕፈት ቤቶች በአካል በመቅረብ መጠየቅ የምትችሉ መሆኑን እንገልጻለን። አመሰግናለሁ።
አዋጭ አዋጭ የሁላችን አዋጭ።
አዋጭ ነው